ከኦቢኤን ቴሌቪዥን የልዩ ዝግጅት ፕሮግራማችን አሁን ጀምሯል። በዛሬው የልዩ ዝግጅት ፕሮግራማችን እንግዶች ጋብዘናል። በወቅታዊ ሀገራዊ ጉዳይ ላይ ነው የምናወራው። በተለይ ህገ መንግስትና ፌዴራሊዝምን በተመለከቱ ጉዳዮች የሰሞንኛ መነጋገሪያ አጀንዳዎችን እያነሳን እንደምታዎቹ ምንድን ናቸው በሚል ከተጋባዥ እንግዶች ጋር ነው እያወራን ቆይታ የምናደርገው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እጋብዛለሁ። የዛሬ እንግዶቼ የህግ ባለሙያዎች ናቸው። እንግዶቼ አቶ ካሌብ ተስፋዬና አቶ ኤፍሬም ታምራት ናቸው። እንግዲህ ከሁለቱ የህግ ባለሙያዎች ጋር በቀጣዮቹ ቆይታዎች የምናነሳቸውን ሀሳቦች እናንተም እየተከታተላችሁ ሀሳቦችን እንድትካፈሉ ነው በአክብሮት የምንጋብዘው። እንግዶቻችን ጥሪያችን አክብራችሁ ስለተገኛችሁልን በተመልካቾቻችን ስም ከልብ እናመሰግናለን። መልካም፣ እንግዲህ የህግ ባለሙያዎችን በህግ አግባብ ወደዚህ ቦታ ስንጠራ ዋና ታሳቢ የምናደርገው አንዱ ህገ መንግስት ነው። እንግዲህ በህግ ትምህርት ቤትም በከፍተኛ ደረጃ የህገ መንግስት ጉዳይ በስፋት ከሚንሸራሸርባቸው አካባቢዎች አንዱ የህግ አካባቢም ስለሆነ፣ ከዛ ባሻገር ደግሞ እንደ ዜጋም አንድ ዜጋ የሀገሪቱን ህገ መንግስት ጠንቅቆ አውቆ ለመኖርም እንዲችል መሰረታዊ የሆኑ ሀሳቦችን ማንሳታችን ተገቢ ስለሚሆን ነው። እንግዲህ ህገ መንግስቱና በተለይ ህብረ ብሔራዊ ፌዴራሊዝሙን እንታደግ በሚል በቅርቡ አንድ ሀገር አቀፍ የተባለለት ጉባኤ በመቀሌ ከተማ ተስተናግዷል። እንግዲህ በዚህ በመቀሌ ጉባኤ ላይ ህገ መንግስቱ ለአደጋ ተጋልጧል ወይም ሞቷል ወይም ሊሞት ነው፣ ከአደጋ መታደግ አለብን የሚል ጽንሰ ሀሳብ ይዞ ነው በጉባኤው ላይ ሲስተናገድ የነበረውና በዛ ሂደት በእርግጥ እንግዲህ ፌዴራሊዝሙ ህብረ ብሔራዊ የምንለው ፌዴራሊዝሙን የተመለከተውን ሀሳብ ወደኋላ እንመጣበታለን። ህገ መንግስቱን ግን በተናጥል ብቻውን እንመልከተውና በእርግጥ ህገ መንግስቱ ለአደጋ ተጋልጧል የሚል ሀሳብ ከተነሳ መቼ ነው ለአደጋ የተጋለጠው? ማን ነው ለአደጋ ያጋለጠው የሚለውን ሀሳብ ብናንሸራሽር።
አመሰግናለሁ። እንግዲህ እዚህ ወቅታዊና አንገብጋቢ የሆነ ጉዳይ ላይ እንድንነጋገር ስለጋበዝከን፣ ኦቢኤንም ስለጋበዘን በግሌ አመሰግናለሁ። Especially አገራችን በለውጥ ሂደት ባለችበት በዚህ ወቅት ስለ ህገ መንግስት መነጋገር እጅግ ተገቢ ነው ባይ ነኝ እና ህገ መንግስቱ መች ነው ጉዳት ላይ የተጋለጠው ወይም ደግሞ መች ነው ለጉዳት የተዳረገው የሚለውን ነገር ለማየት መቼስ ህገ መንግስቱን ከአንቀጽ 1 ጀምረን እስከ መጨረሻው እየተነተንን መነጋገር የለብንም። ህገ መንግስቱም ለዛ ይሆን ዘንድ በሚዋቀርበት ጊዜ የህገ መንግስቱ መሰረታዊ መርሆዎች ተብለው የተቀመጡ አሉ። Fundamental principles of the constitution፣ አምስት ዋና ዋና መርሆዎች ህገ መንግስቱ ራሱ ያስቀምጣል። ስለዚህ ከነዛ አምስት ህገ መንግስታዊ መርሆዎች አንጻር አገራችን especially ከለውጡ በፊት ከህገ መንግስቱ አንጻር እንዴት አሳልፋለች፣ እንዴት ነበር ያሳለፍነው የሚለውን ማየት እጅግ በጣም ተገቢ ይሆናል። ስለዚህ ያንን በምናይበት ጊዜ እርግጥም ህገ መንግስቱ መች ነው መጣስ የተጀመረው፣ አሁንስ እየተሰራ ያለው ስራ ራሱ ስራው በጠቅላላ የለውጥ ሂደት የሚባለው ያንን ጥሰት የመታደግ ስራ ነው ወይስ አዲስ ራሱን የቻለ ሌላ ስራ ነው የሚለውን ግልጽ አድርጎ ያሳየናል ማለት ነው። የመጀመሪያው መርሆ እንግዲህ እነዚህ መርሆዎች፣ እነዚህ አምስት መርሆዎች የህገ መንግስቱ ልብ ሊባሉ ይችላሉ። እያንዳንዱ የህገ መንግስቱን አንቀጾች ከነዚህ መርሆዎች አንጻር ማየት እንችላለን ማለት ነው። ህዝባዊ ሉዓላዊነት ነው የመጀመሪያው፣ popular sovereignty የሚባለው ማለት ነው። እንግዲህ ህገ መንግስቱ ላይ በግልጽ እንደተቀመጠው የኢትዮጵያ ህዝቦች፣ ብሔር ብሔረሰቦች የሉዓላዊነቱ የህዝብ ሉዓላዊነት ባለቤቶች እነሱ እንደሆኑ ያስቀምጥና ህገ መንግስቱ መገለጫቸው ነው ይላል። እዛው ህገ መንግስቱ ላይ ምን ይላል? ሉዓላዊነት የሚገለጽባቸውን መንገዶች ያስቀምጣል። የህዝብ ሉዓላዊነት በምን ይገለጻል ከተባለ በሁለት ነገር ይገለጻል። አንደኛ በሚመርጧቸው ተወካዮች። ስለዚህ እዚሁ ላይ እየጨረስን እንድንሄድ ከዚህ በፊት ህዝቡ ተወካዩን እንዴት ነው የሚመርጠው? አገራችን በተለያየ ጊዜ ምርጫ አካሂዳለች። ነገር ግን ምርጫ መርሃ ግብርን ለማሟላት ብቻ የሚደረግ ነገር አይደለም። ነፃ፣ ፍትሐዊና ወቅቱን የጠበቀ ምርጫ መሆን አለበት።
ወቅቱን የጠበቀ የሚለው ላይ የሚያከራክረን ጉዳይ አይደለም። በየ5 ዓመቱ ይደረግ ስለነበረ ማለት ነው። ነገር ግን ነፃና ፍትሃዊ ምርጫ ይደረግ ነበር ወይ የሚለውን ነገር እንግዲህ ለተመልካቾች የሚተው ጉዳይ ነው። ለምን አንዳንዴ እዚህ ሀገር የነበረው የሰብአዊ መብት ጥሰት፣ የህዝቦች መብት ጥሰት አሁን almost public knowledge ሆኗል። ለአንድ መንገደኛ ወይም ለአንድ ሰው የምታስረዳው እንኳን አይደለም። የዛን ያህል ቀላልና ሰው ሊረዳው የሚችለው ነገር ስለሆነ ማለት ነው። ምን አይነት ምርጫዎች ይካሄዱ ነበር የሚለውን ስናይ እዛ ጋር ህገ መንግስት ጥሰት ከዚህ በፊትም እንደነበረ በግልጽ መረዳት ይቻላል። ሁለተኛው ደግሞ ሉዓላዊነት የሚገለጽበት፣ የህዝብ ሉዓላዊነት የሚገለጽበት ደግሞ ዜጎች በሚያደርጉት ዲሞክራሲያዊ ተሳትፎ ነው። ዲሞክራሲያዊ ተሳትፎ ማለት ዲሞክራሲያዊ መብታቸውን በማረጋገጥ ረገድ ወይም ደግሞ ዲሞክራሲያዊ ተሳትፏቸውን በማድረግ ረገድ ነፃ ነበሩ ወይ? ህገ መንግስቱ ላይ በግልጽ ከአንቀጽ 29 እስከ 43 ዲሞክራሲያዊ መብቶች ምንድን ናቸው የሚለው አስቀምጧል ህገ መንግስቱ በግልጽ። ስለዚህ የመሰብሰብ መብት ነበር ወይ? ሀሳብን በነፃነት የማራመድ መብት ነበር ወይ? የመምረጥ መብት በስፋት ነበረ ወይ? ይህንንስ የሚያሳልጡ ተቋማቶች በአግባቡ ስራቸውን እየሰሩ ነበር ወይ? ይሄ ገዢው ፓርቲም ራሱ ገምግሞት እነዚህ ነገሮች የሉም ብሎ ኃላፊነት የወሰደበት ጉዳይ ነው። ስለዚህ ህዝባዊ ሉዓላዊነት ሲጣስ የነበረ ነገር ነው ማለት ነው ከዚህ በፊትም።
መልካም መልካም፣ እንመለሳለን ወደ ነጥቦቹ። ምናልባት ወደ አቶ ኤፍሬም ልምጣና እንግዲህ የመቀሌው ጉባኤ ሲስተናገድ ፓርቲዎች ሆነው ሲንቀሳቀሱ የነበሩ አካላትም ጭምር የታደሙበት እንደሆነ እናውቃለን። እንግዲህ ህገ መንግስትን በተመለከተ ህገ መንግስቱ ተጥሷል፣ ተንዷል ወይም ለአደጋ ተጋልጧል ማለት የምንችልበት ጊዜው አሁን አልነበረም የሚል ሀሳብ ተንጸባርቋልና በምን ሞራልና በምን ስነ ልቦና ነው ጉባኤው ላይ እነዚህ ሀሳቦች ሊንጸባረቁ የቻሉት የሚለውን ነገር ብናየው።
አንድን ነገር ሞራልን፣ ሞራላዊ እሴቶች ላይ መሰረት አድርገህ ልታስረዳው ልትከላከለው ሲገባ ወይም ሕግ ላይ ቆመህ ልታስረዳው ልትከላከለው ሲገባ ወይም የዓለም አቀፍ ተሞክሮ ሚዛናዊ፣ ምክንያታዊ እና በአንድ ምክንያታዊ ሰው አይን እይታ ጤናማ መሆኑን ማስረዳት ወይም መከላከል ስትችል ትክክል ይሁን ነው፣ okay፣ ጤናማ ነው ብለን ልንወስደው እንችላለን። አሁን እንግዲህ track record ኡን ነው ማየት አለብን። ድህረ 1983 በኋላ ላይ ከ1987 ወደ ህገ መንግስቱ ከጸደቀ በኋላ በህገ መንግስቱ ውስጥ የተካተቱት እሴቶችና ህግጋቶቹ በእውነት መሬት ላይ ውለው ነበር ወይ ብለን መጠየቅ አለብን። ምክንያቱም ድህረ 1983 በበላይነት ሀገሪቷን ሲመራ የነበረው አሁን መቀሌ ላይ ጉባኤን ያዘጋጀው የፖለቲካ ኃይል ነው። Okay፣ ህገ መንግስቱ ውስጥ መሰረታዊ የዜጎች መብት በግልጽ እውቅና ተሰጥቷቸው ተደንግገዋል። የመኖር መብት፣ የንብረት መብት፣ የነጻነት መብት እያለ ይቀጥላል። ያ ኃይል በበላይነት የሚመራው፣ የፖለቲካ ኃይል በበላይነት የሚመራው የጸጥታ መዋቅሩ ምን ያህል አሳቃቂ ተግባራትን በዜጎች ለዛም ቀናይ ለሀገራቸው የተሻለ ነገር ለማምጣት ሲታታሩ በነበሩ ዜጎች ላይ ምን ያህል የመብት ጥሰት ሲፈጽም እንደነበረ የቅርብ ጊዜ ትውስታችን ነው። ምናልባት ከዓመት በፊት የምናውቀው ነው። አንድ ሁለተኛው እሱ እንዳለው ነው። የህዝቦች ነገሩን መድገም ሳይሆን ለማስታወስ ያህል ነው። ሉዓላዊነታቸውን ተገፈው ነበር። እንዴት ተገፈፉ የሚለውን በደንብ መሬት ለማስነካት እንሂድ።
አዎ፣ የህዝቦች የስልጣን ባለቤትነት በምን አይነት መልኩ ነበር ይንጸባረቅ የነበረው የሚለውን ማንሳት እንችላለን።
ጥሩ። አሁን ህገ መንግስት ውስጥ በተለይም ዜጎች እንደ ግለሰብና እንደ ቡድን ያላቸው መብቶች እውቅና ይሰጣል። እንደ ቡድን ሲባል ብሔር ብሔረሰቦች ለምሳሌ territorial autonomy የራሳቸውን በራሳቸው ያስተዳድራሉ። ክልል ሊኖራቸው ይችላል፣ ወይ ልዩ ወረዳ ሊኖራቸው ይችላል። በ local level government ወይ ልዩ ዞን ሊኖራቸው ይችላል። እነዚህ ነገሮች ሲጣሱ በኋላ ብዙ ጊዜ ይጥሳል ተብሎ ግምት የሚወሰደው የስራ የህግ አስፈጻሚ አካል ስለሆነ ከቀበሌ እስከ ጠቅላይ ሚኒስትር ጽሕፈት ቤት ያለው ከለላ የሚደረገው በሌላ ሶስተኛ ወገን ነው፣ ተቋም ነው። ያንን ከለላ የሚሰጠው ተቋም የፌዴሬሽን ምክር ቤት ነው። አሁን እዚህ ጋር ነው ነጥቡ። የፌዴሬሽን ምክር ቤት ውስጥ የ Council of Constitutional Inquiry የህገ መንግስት አጣሪ ጉባኤ የሚባል አለ። ፌዴሬሽን ምክር ቤቱ የሚመራው ፌዴሬሽን ምክር ቤቱ ነፃ ገለልተኛ ሆኖ እነዚህን እሴቶችና ህግጋቶች እንዲከላከል ነበር ሀሳብ። የቡድን መብት ላይ ያተኮርኩልህ ነው፣ የብሔር ብሔረሰቦችን መብት በተመለከተ።
መልካም።
ግን እዛ Council of Constitutional Inquiry ውስጥ፣ የህገ መንግስት አጣሪ ጉባኤ ውስጥ ግን እነማን እንደነበሩ ይታወቃል። በግልጽ ለመናገር ከራሱ ከህግ አስፈጻሚ አካል በተለይም ከደህንነቱ መስሪያ ቤት ምክትል ኃላፊ ተወክለው ሲሰሩ ነበር። በዚህ ጋር መብትን እየጣሱ ናቀና የቡድን መብቶችን ለመጠየቅ ሲንቀሳቀሱ የነበሩ ሰዎች እኮ ሞትን እኮ የሞትን ጽዋ እኮ ሳይፈልጉ በግዴታ እኮ ቀምሰዋል። ታክስ ከፍሎ መሳሪያ ባስታጠቁት የቀደሙ መንግስት ማለት ነው። ይሄንን አሳጥተውታል። ወደ ግለሰቡ ስንመጣ ሀሳባቸውን በቀናነት ለህዝባቸው፣ ለሀገራቸው ለማስተጋባት የሚፈልጉ ግለሰቦች ጥፍራቸውን ሲነቀሉ ነበር። ይሄ ያለ ፍርድ ቤት መደበኛ ክርክር ሳይካሄድ ነፃ ወይም ጥፋተኛ ስለመሆናቸው በሂደት ሳይረጋገጥ እስር ቤት የማቀቁ እኮ ብዙዎች አሉ። ወጥተው የቀሩ እኮ ብዙዎች አሉ። ማን ነው ይህንን ያደረገው? እሱ እንዳለው ይሄ የህዝብ እውቀት ሆኗል። ስለዚህ በህገ መንግስቱ ዜጎች እንደ ግለሰብና እንደ ቡድን የሰጧቸውን መብቶች የገፈፈ ኃይል፣ የፖለቲካ ኃይል ዛሬ መሲ ነኝ ብሎ ቢመጣ ቀልድ ነው የሚሆነው፣ ቀልድ ነው የሚሆነው።
መልካም። ምንድነው መነሻ ሀሳባችሁ ማለት የምንችለው በዚህ ወቅት ላይ? እንግዲህ እናንተም ለማንሳት እንደሞከራችሁ ህገ መንግስቱ ዛሬ አይደለም የተጣሰው። ህገ መንግስቱ ከወጣ ማግስት ጀምሮ በአግባቡ ተግባራዊ አልተደረገም የሚል ሀሳብ ነው ያነሳችሁት። እነዚህ ወገኖች ታዲያ ዛሬ ላይ ህገ መንግስቱ አልተከበረም ወይም ተጥሷል የሚል ሀሳብ ይዘው እንዲመጡ ያደረጋቸው ምንድን ነው ብላችሁ ታስባላችሁ?
በጎ ጎኑን ስናየው የዚህም ስብሰባ በጎ ጎን አለው ብዬም ካሰብኩ አንድ በጎ ጎኑ ሰዎች የፈለጉትን መናገር የሚችሉበት ወቅት መሆኑን ያሳያል። ከዚህ ቀደም የምናውቃቸው ሰዎች ከመንግስት አቋም በተቃርኖ የሆኑ ግለሰቦች ጎን ተቀመጡ ተብሎ የንግግራቸው ይዘት እንኳን ሳይታወቅ እናስታውሳለን። ፕሮፌሰር መረራ ከተቃዋሚ ጎን ተቀመጡ ተብሎ የታሰሩ ነበሩ።
ከእነ አቶ ብርሃኑ ጋር ታያችሁ።
ከእነ አቶ ብርሃኑ ጋር ታያችሁ ተብሎ። አሁን ግን እዚሁ የኢትዮጵያ ምድር ላይ የተለያዩ ሀሳቦች እየተነሱ ከመንግስት የተቃረኑ even ከህገ መንግስቱም የተቃረኑ ሀሳቦች እየተነሱ እዚሁ እኛው ሀገር ምድር ላይ መደረጉ የለውጡ ድል ነው ነው የምለው እኔ። ነገር ግን ከዚህ ጀርባ ያለውን motive ደግሞ መመርመርም ተገቢ ይሆናል። እዛ የተሰበሰቡ ኃይሎች እነማን ናቸው? በዋናነት especially ከመሀል ሀገር ፖለቲካ ሄደው የተሰበሰቡ ስንል ለዲሞክራሲያዊ ስርዓቱ mockery የነበሩ፣ ያላግጡ የነበሩ ሰዎች በግልጽ ለመናገር ማለት ነው። መድብለ ፓርቲ አለ እንዲባል image ሲፈጥሩ የነበሩ ሰዎች፣ ከደህንነት መስሪያ ቤቶች ደሞዝ የሚቆረጥላቸው፣ እከሌን አንሱ፣ እከሌ አትንነው ነው የሚል ደብዳቤ ሳይቀር ከደህንነት ተቋም ጋር ይጻጻፉ የነበሩ ግለሰቦችና አሁን በተፈጠረው ደግሞ የምህዳር መስፋት፣ ያለቅጥ መስፋት ልለው እችላለሁ። አሁን ድሮ ምህዳሩ ጠቧል ነበር የሚባለው። መስፋትም የለበትም ብዬ ነው የማምነው። ልክ አለው ሁሉ ነገር በልኩ ነው መሆን ያለበት። ስለዚህ ምህዳሩ መስፋቱን ተጠቅመው ለምሳሌ የፖለቲካ ፓርቲዎች በተመለከተ ህግጋቶች ወጥተዋል። ምን ያህል ደጋፊ ሊኖራቸው ይገባል የሚለው ላይ እንኳን ያልተስማሙ one man ፓርቲዎች በብዛት፣ one man ፓርቲዎች ማለት አባሉም እሱ ነው፣ መስራቹም እሱ ነው፣ ሊቀመንበሩም እሱ ነው። እንደዛ የሆኑ ሰዎች ሄደው በሚያሳፍር ሁኔታ አደራጁን ሁሉ እስከ ማለት፣ እንግዲህ መደራጀት መብት ከምን ጊዜውም በላይ ተጠብቋል። አሁን ወይ አስታጥቁን ማለት ያባት ነው። እንደዛ አይነት ጥያቄ እያነሱ የሚናገሩ ሰዎች፣ ህገ መንግስቱ ደግሞ ተጥሷል ተብሎ እንደ ሰበብ እንዲነሳ ገፊ የነበሩ አካላት፣ ለምሳሌ ሶማሌ ክልል የተፈጠረውን እናውቃለን። አዋሳ ላይ የተፈጠረውን እናውቃለን። አንደኛው የህገ መንግስት መርህ የህግ የበላይነት፣ የህገ መንግስቱ የበላይነት ነው። Supremacy of the constitution። ህገ መንግስቱ የበላይ የሚሆነው አገር ሲኖር ነው አይደል? የሀገሪቱ ህግ የበላይ ነው ነው የሚለው። ስለዚህ ህገ መንግስት የበላይ ለመሆን እኮ ሀገሪቱ ታስፈልጋለች። የመጀመሪያ requirement ሀገርን ሊያጠፋ ያለ እንቅስቃሴ ተጠንስሶ ባለበት ወቅት እንደ ፍጥርጥሯ ትሁን አገር ፌዴራል መንግስት መግባት የለበትም፣ ሲሉ የነበሩ አካላት ናቸው። ሲሾሙ ሲሽሩ የነበሩ አካላት ናቸው እኮ። የእውነትም በቅንነት ቢሆን ይሄ የተነሳው ተገቢ ሊሆን ይችል ነበር። ስለዚህ አገር የመፍረስ አደጋ ተጋርጦባት ፌዴራል መንግስት ገብቶ የክልሎችን autonomy ጥሶ ሊገባ አይገባም ብለው ሲከራከሩ የነበረ ናቸው። በእርግጥም በወቅቱ ጥያቄ ቀርቦ ነው የተገባው። ነገር ግን ጥያቄ ሊያቀርብ የሚችለው አካል ራሱ አገር የማፍረስ አጀንዳ ላይ ደግሞ ሲንቀሳቀስ ጥያቄም የሚጠይቅ አካል ሊኖር ይገባልም መባል የለበትም። ለምን ፌዴራል መንግስቱ አገር የማዳን ህገ መንግስቱን የመጠበቅ ኃላፊነት አለበት። በዛ ሁኔታ ሲገፉ አገር ቀውስ ውስጥ እንድትገባ ሲገፉ ሆነው ይሄው አላልናችሁም እንዴ ቀውስ ውስጥ ገባች እኮ ብሎ ደግሞ አዳኝ መስሎ ለመምጣት የመሞከር ጥረት ነው። ስለዚህ motive ሙሉ በሙሉ አሉታዊ ነው የሚል ግምገማ ነው ያለኝ እኔ በግሌ።
መልካም። ምናልባት ከዚህ ከህግ የበላይነት ጋር አያይዘን እናንሳና በህግ የሚፈለጉ ሰዎች ጭምር ተደብቆ የሚኖሩበት አካባቢ እንደሆነ ይታወቃል። በብዙ አግባቦችም ነው። ከዛ አንጻር የህግ የበላይነትን ማስከበር ያልቻለ አካል ስለ ህገ መንግስት ተቆርቋሪ ሆኖ መምጣት ይችላል የሚል ሀሳብ የሚያንሸራሽሩ ወገኖች አሉና ምናልባት አቶ ኤፍሬም ከዚህ አግባብ ምን አዩ?
የማስከበር ጉዳይ ሳይሆን ፍላጎት የማጣት ነው፣ ተባባሪ መሆን። እነሱ በጉዳዩ ላይ own አድርገውታል። ከዚህ በፊት የፈጸምነው ኢሰብአዊ ተግባራት፣ በንጹሃን ዜጎች ላይ የፈጸምናቸውን ግድያዎች፣ በንጹሃን ዜጎች ላይ የፈጸምነውን እስራት፣ የበዘበዝነው ሀብት whatever justifiable እንደ እኩይ ነገር ሊወሰድ አይገባም ይለዋል ማለት ነው። እነሱ ሲያደርጉት ቅዱስ ይሆናል ማለት ነው። ከዛ በኋላ ደግሞ የራሳቸውን ጨዋታ ይጫወቱና ስም ማጠልሸት ውስጥ ይገቡና አሁን ምህዳሩን ለማስፋት ፍላጎት ያለ ለውጡ ኃይል ስላለ ማለት ነው። የዛን ስም ያጠለሹና አዳኝ ሆነን የመምጣት ዞሮ ዞሮ ምንድን ነው ወደ ስልጣን እንመለስ ነው። ወደ እንደ በፊቱ ፈላጭ ቆራጭ ሆነን የምንኖርባትን ኢትዮጵያ ድጋሚ own እናድርግ ነው ግቡ። ይሳካላቸዋል ከሆነ አይሳካላቸው፣ ምንም የአንድና ሁለት የለውም። ስለዚህ እነዚህ ሰዎች ያደረጉት ነገር morally wrong ነው። ከሞራል አንጻር ስናየው ስህተት ነው። የሞራል ልዕልና የላቸውም ያንን ነገር ለመስበክ። አንድ በሕግ የተጣለባቸውንም ግዴታ አላከበሩም፣ እንዲያም ተባባሪ ናቸው። ሁለት ሶስተኛ ማለት ነው እነዚህ አንዳንዶቹ ወንጀሎች እንዲያም በዓለም አቀፍ የሕግ ማዕቀፋት ውስጥ እንደ ወንጀል የሚቆጠሩትን ተግባራት የፈጸሙ ሰዎች እዛ ውስጥ አቅፈዋል። በብዙ መለኪያዎች የሚያልፉ አይደለም ተግባራቸው ማለት ነው። ምን ለማለት ፈልጌ ነው? ከህጉም ብቻ ሳይሆን ህጉን የማስከበር ያለማስከበር ብቻ ሳይሆን ፍላጎት የላቸውም፣ አካል ናቸው የዛና እንደዛ ሆኖ ነው አሁን አዳኝ ነን ብለው የመጡት። ህገ መንግስቱ ስላቅ ነው ይሄ። በዚህ እንረዳው ብዬ ነው ማምነው።
መልካም። አንድም ሲነሳ ከነበሩ ጉዳዮች ውስጥ ህብረ ብሔራዊ ፌዴራሊዝሙም በተመሳሳይ መልኩ ለአደጋ ተጋልጧል ነው። እንግዲህ ህብረ ብሔራዊ ፌዴራሊዝሙ በፌዴራል ስርዓት ውስጥ ነው ያለችው ይህች ሀገር። ብሔር ብሔረሰቦችና ህዝቦች ጥንትም የነበሩ ናቸው፣ አሁንም ያሉ ወደፊትም መኖር የሚቀጥሉ ናቸው። እንግዲህ በዚህ ስርዓት ውስጥ ባለፉት 27 ዓመታት ውስጥ የተፈጠሩ የማስመሰል ያህል አዝማሚያዎች የሚታዩባቸው ሁኔታዎች በሚታዩበት ሁኔታ ውስጥ የዚች ሀገር ህብረ ብሔራዊ ፌዴራሊዝም ለአደጋ ተጋልጧል ተብሎ በሚገለጽበት ሁኔታ ውስጥ ነው አሁን ያለ ነው። ምናልባትም አንዱ ጉባኤው ሲያነሳቸው ከነበሩ ጉዳዮች ውስጥ ተጠቃሽ ነው። የሀገራችን ተጨባጭ የፌዴራሊዝም ስርዓቱና የተነሱ ሀሳቦችን ከምን አግባብ ነው ልናያቸው የምንችለው የሚል ነገር ብናይ።
ይሄ ህገ መንግስታዊ ስርዓቱና ህብረ ብሔር ፌዴራሊዝሙን ለመታደግ የተዘጋጀ መድረክ ነው የሚለው መድረኩም ራሱ። በነገራችን ላይ ህገ መንግስቱ ላይ አንቀጽ 51(1) ላይ በግልጽ እንደተቀመጠው ህገ መንግስቱን የመጠበቅና የመከላከል ስራ የፌዴራል መንግስቱ ነው። ምናልባት አገራዊ ለማድረግ የተጋበዙ አካላት አሉ፣ ሽፋን ሰጪ አካላት። እነዚህ ወገኖች በስልጣን ላይም በነበሩበት ጊዜ ሽፋን ይሰጡ የነበሩ አካላት ይህን ድጋፋቸውን አጠናክረው የቀጠሉበት ነገር ታያለህ፣ ዝም ብለህ መድረኩን ስታየው። ነገር ግን የኢትዮጵያ ህዝብ እውነትም ህገ መንግስታዊ ስርዓቱና ህብረ ብሔራዊ ፌዴራሊዝሙ አደጋ ውስጥ ገብቷል ብሎ ትግል ጀምሯል እኮ።
ትግል ጀምሮ ህዝባዊ ትግሉ ከውስጥም ከውጪም በተሰጠ አመራር ፍሬ አፍርቶ አሁን ዛሬ የደረስንበት stage ላይ ደርሰናል። ስለዚህ የመታደግ ዘመቻውን ዘግይተው ነው የተቀላቀሉት። Already ይሄ lost battle እንደሚባለው በቃ የሆኑ አካላት ሆ ብለው ተነስተው ከጥግ እስከ ጥግ የህገ መንግስታዊ ስርዓቱ ሊከበር ይገባል፣ የዜጎች መብት እየተጣሰ ነው፣ የፌዴራል መንግስት በክልሎች ላይ አድራጊ ፈጣሪ እየሆነ ነው፣ ሿሚ ሻሪ እየሆነ ነው። የተለያዩ ማሳያዎች አሉ። እነሱን ማሳያዎች አሁን መጥቀስ ግልጽ ስለሆነ አሁን ያለው የ political environment ም የተለቀቀ ስለሆነ በተለያዩ ህትመቶች even እነሱ ውስጥም የነበሩ ሰዎች በሚያወጧቸው ጽሁፎች፣ በሚጽፏቸው መጽሐፎች የደቂቃዎች ዳሰሳ ነው የሚበቃው ያንን ለመረዳት ማለት ነው። ስለዚህ ኤፍሬምም እንደተናገረው ቅድም ከሞራል አንጻር ይህንን ህገ መንግስታዊ ስርዓትና ህብረ ብሔር ፌዴራሊዝሙን አደጋ ውስጥ የከተቱ አካላት አሁን መጥተው ደግሞ አደጋ ውስጥ ገብተዋል ካሉ እኔ ልጣሰው ይመስላል። የህዝብንም አመፅ የህዝብንም እምቢተኝነት ያመጣው መጣሱ ነው። ያ ደግሞ ወደ መከበር ነው መሄድ ያለበት። የዜጎች መብት መከበር አለበት። የክልሎች autonomy መጠበቅ አለበት ህገ መንግስቱ ላይ በተቀመጠው ልክ። ስለዚህ የምንፈልጋቸውን ሰዎች መምረጥ ያለብን እኛ ነን። ሊመሩን የሚገባው ከዚህ በፊት እኮ ኦሮሚያ ውስጥ አስታውሳለሁ ህዝብ no እከሌ አይነሳ እያለ ማን አንሺ ማን ሻሪ ማን ሿሚ እንደሆነ ሳይታወቅ እኮ ሰዎች ተነስተው ሌላ ሰው ይቀመጥ ነበር እኮ። ይሄ ነው የፌዴራል ስርዓቱ ጥሰት መገለጫው፣ ግልጽ የሆነ መገለጫው ማለት ነው። አሁን እናያለን ክልሎች የራሳቸው የሆነ autonomy አላቸው። ያም ክልል ራሱ መገለጫ ነው። እንደው እስከ ጥግ ድረስ ለጥጦ ራሱን የቻለ አገር እስከ መምሰል የደረሰበት ያ ነው። የፌዴራል ስርዓቱ ጥሰትም ተብሎ ከተገለጸ እንደዚህ አይነት ነገሩ ነው ሊገለጽ የሚችለው እንደ ምሳሌነት። ስለዚህ ይሄ በአሁኑ ወቅት ሊነሳ የሚገባው አይደለም። ሁሉም የፖለቲካ ኃይሎች፣ ሁሉም ባለድርሻ አካላት አዎ ተጥሷል ብሎ ተስማምቶ እሱን ወደ መተግበር እየተሄደ በተግባርም ፌዴራላዊ ስርዓቱ እየተሞከረ ባለበት ጊዜ የበፊቱ ህገ መንግስት ላይ አምሮ ቁጭ ብሏል ከነ ስህተቶቹ ሊስተካከሉ ከነሚገባቸው ነገሮች። ነገር ግን test አልተደረገም። ለምን? የዲሞክራሲ እጦት ነበረ። የተወሰኑ አካላት ወጥረው የያዙት የፌዴራል ስርዓት ነበር። አሁን ግን ህገ መንግስቱ ላይ በተገለጸው አግባብ ይተግበር ተብሎ እየተሄደ ባለበት ሰዓት አይሰራም የሚለውን disprove ለማድረግ ረብሻዎችን እየጠነሰሱ እዚህም እዚያም ፌዴራል ስርዓቱን መንግስት ሊያስከብር አልቻለም። ለምን? ብሔር ብሔረሰቦች በዚህ ጉዳይ ብዙ ዋጋ የከፈሉበት ጉዳይ ነው። ብዙ ሂደት ሄደውበታል። To some extent ፍሬ አፍርቷል ብለው ያስባሉ። ስለዚህ ያን ነገር የጨለመ picture ለመስጠት በብሔር ብሔረሰቦች ዘንድ እነሱን ይዞ የራስን motive ለማስተግበር የሚደረግ እንቅስቃሴ ነው የሚመስለኝ።
ህብረ ብሔራዊ ፌዴራሊዝም ለአደጋ ተጋልጧል የሚለው ሀሳብ ሲነሳ ምን ምን ለማለት ነው የሚለውን ነገር አያይዘን ብናየው።
በጣም ጥሩ። መጀመሪያ እስቲ ፌዴራሊዝምን እናብራራው መጀመሪያው ላይ። ቀጥሎ ደግሞ እነሱ እንደሚሉት ነገሮቹ እየሆኑ ነው። ማሳያው ደግሞ እነሱ ስልጣን ላይ በነበሩበት ዘመን ያለው እና እነሱ ወደ ምሽጋቸው ቶራ ቦራ ከገቡ በኋላ የሆነውን እኔ ፌዴራሊዝም የአስተዳደር ስርዓቱ በውስጡ ያልተማከለ የአስተዳደር ስርዓትን መሰረት ያደረገ ነው። ያልተማከለ የአስተዳደር ስርዓት ማለት ሰው ማዕከል ላይ ቆሞ እንደፈለገ አዛዥ ነገር እኔ በእኔና በአንተ እንደ ግለሰብም እንደ ቡድንም exercise የምናደርጋቸው መብቶች በተመለከተ ፖሊሲዎችና ህግጋቶችን እያወጣ የሚዘውር ማለት ነው። የመንግስት መዋቅሮችን ተጠቅሞ ህገ መንግስቱ ላይ ሁለት መንግስታት እንዳሉ ያስቀምጣል። 45 እና ተከታዮቹ በደንብ የፌዴራል መንግስትና የክልል መንግስት። በበስተጀርባ ግን በፓርቲ አሰራር የተማከለ ዲሞክራሲ አስተዳደር ስርዓት ይከተላሉ። የተማከለ ማለት እያንዳንዷ ነገር ተጨምቃ ውሳኔ የሚሰጣት በፖሊት ቢሮ ነው። 9 ሆኖ እነሱ ይወስናሉ። ከዛ በዙሪያቸው ሌሎች 27ቶቹን ይጨምሩና 36 ሆነው ይወስናሉ። ከዛ ከነሱ መካከል በፌዴራል መንግስት ውስጥ ያሉ ሶስቱ ተቋማት ውስጥ አንድ ሰው ጠርናፊ ይሆናል።
በደንብ አስምርበት። ለምሳሌ የኢህአዴግ ስራ አስፈጻሚ አባል የነበረ መጥቶ ደግሞ ፓርላማ ጠርናፊ የነበረ፣ ከዛ የዳኞች አስተዳደር ጉባኤ የነበረ፣ ተመልከት፣ ህግ ተርጓሚውን ይጠረንፋል፣ ሄዶ ህግ አውጪውን ይጠረንፋል። ስራ አስፈጻሚ ነው። Executive say ያለው በፓርቲ ቻናል ውስጥ። ከዛ ይመጣና ደግሞ የሰብአዊ መብት ኮሚሽን ምክትል ቦርድ ሰብሳቢ ይሆንና ደግሞ የዲሞክራሲ ተቋማትን ያሽመደመዳል። እሱ ብቻ አይደለም። የሀገር ግዛት ሚኒስትር ነው የክልል ምናምን ተብሎ ስም መጥቀስ እንደው አልወድም እንጂ በ quote አድርገን ሰለሞን ቲሞ ምናምን ተብሎ ኦሮሚያ ላይ አንድ ሰው ይመድባሉ፣ ሶማሌ ላይ አንድ ሰው ይመድባሉ። ከዛ ታዳጊ ክልል ምናምን ይባልና ሶማሌ ማን ነው ሶማሌን ይጨምራል፣ አፋር ላይ፣ ጋምቤላ ላይ፣ ቤኒሻንጉል ላይ ይመደቡና ሀገሪቷን በብቻቸው ይዘውራሉ ማለት ነው። ተመልከት፣ አሁን ስልጣን የ the will of the people ነው፣ የህዝቦች በጎ ፍቃድ ነው። ያ ፍላጎታቸው የሚገለጸው በምርጫ ነው። ምርጫው እሱ ቅድም እንዳለው ነው አይደለም እንዴ? እንደፈለጉ በክልላት በጀት ጉዳይ ላይ የክልላትን exclusively በብቸኝነት ሊመለከቷቸው በሚገቡ ጉዳዮች ላይ እንኳን እነሱ ፈላጭ ቆራጭ ነበሩ። የሚገርመው ነገር ይህንን ሲሰሩ የነበሩት ደግሞ አዲስ መደብ ፈጥሮ ነው። ኢኮኖሚውን ለብቻው የሚቀራመት፣ ቢሮክራሲውን ወሳኝ ወሳኝ ቦታዎችን ለብቻው የሚይዝ፣ የጸጥታውንም ዘርፍ ለብቻው የሚይዝ፣ ከላይ ሆኖ የሚዘውር፣ ከዜጎቹ ዝም ብለው የነሱ አኗኗሪ ነው እንጂ ስልጣን ባለቤት አልነበሩም። ዜጎች ሲባል ግለሰቦች እንደ ግለሰቦች በካርድ ምርጫው ሲሳተፉ ወይም ደግሞ እንደ ቡድን ክልል ወይም ዞን ወይ ልዩ ወረዳ መስርተው ሲንቀሳቀሱ ማለት ነው። ይህንን ሁሉ አይናዱ ነበር። ፌዴራሊዝሙ አሁን ነው መተግበር የጀመረው። ሶማሌ ሄድ በጣም ሰላም ነው። እነ ሙስጠፌን የመሰሉ የራሳቸው ልጆች እያስተዳደሯቸው ነው። የሚመለከቷቸውን የየዕለት ዕለት ጉዳዮች የራሳቸው ይወስናሉ። ሌላም ቦታ ብትሄድ ነው። ትግራይም autonomous ነው እኮ። ከ center ኡ ላይ እኔ ያንተን ነገር ልፍለጥ ልቁረጥ የሚል አካል የለም። ኦሮሚያም እንደዛው ነው። እንደ በፊቱ ማይሆን ፖሊሲ ልጫንብህ ብትለው አይ ህጉ አይፈቅድልህም ሊልህ ይችላል። አማራ ክልልም እንደዛ ነው። This is federalism። በጋራ ጉዳዮች ሀገር ብትወረር ሆ ብሎ እኩል ሊነሳ ይችላል። በውጭ ጉዳይ ላይ በፌዴራል መንግስቱ በኩል ይወከላሉ። እንደዚህ በጋራ ጉዳይ ውስን በሆኑ ጉዳዮች ላይ አብረው ይሰራሉ። This is federalism። ይህንን ነው እየተደረገ ያለው። አሁን እውነተኛው ፌዴራሊዝም በልዩነት ተጠቃሚ የሆኑ ሰዎች ልማድ ይህንንም ልማድ ያደረጉ ሰዎች እኩልነትን ይጠየፋሉ ይባላል። ወደ አማርኛ ለመመለስ ሞክሬ ነው። Those who have been accustomed with privilege እንደዚህ የሚለው ነገር አለና እኩልነትን እንደ ጠያፍ ነገር ነው የሚያዩት። አሁን እኩልነትን ነው መጠየፍ የፈለጉት፣ ፍትሐዊነትን ነው መጠየፍ የፈለጉት። አሁን እኮ የህግ ማዕቀፎች ማሻሻያዎቹ የምታይ ጠንካራ የሆነ ምርጫ ቦርድ እየኖረን ነው። ጠንካራ የሆነ የዲሞክራሲ ተቋማት የህዝቦችን የዜጎችን ድምፅ ሊያሰሙ የሚችሉ ተቋማት እየተገነቡ ነው። ፍርድ ቤቶች በሂደት ጠንካራ እየሆኑ ነው። ነፃና ገለልተኛ ተብሎ የሚታመኑ ሰዎች እየመሯቸው ነው። ሀገር እኮ overnight አትገነባም። ተቦካክቶ ተበለሻሽቶ የሄደን ነገር ደግሞ ማቅናት እኮ ጊዜ ይጠይቃል። የሰው ኃይል ማሰልጠን አለብህ። በጀት በጀት ማንቀሳቀስ መቻል አለብህ። እቺ ሀገር ደግሞ ሰፊ ነች። ዝም ብላ ትንሽ ከተማ አይደለችም። እና አማራ ክልል፣ ኦሮሚያ ክልል እኮ እነ ፈረንሳይ፣ እነ እንግሊዝ፣ እነ ጀርመንን እኮ ይበልጣሉ። ትልቅ ሀገር፣ ትልቅ ህዝብ እኮ ነው ያለበት ሀገር። እያንዳንዷን ጉዳይ በስክነት በተረጋጋ ወደ መምራት ፌዴራሊዝምን መበከል ከሆነ ያስቃል የነሱ ነገር። አሁን ደግሞ ወደ center of politics የመጣውም ኃይል ዲሞክራሲ ፌዴራሊዝምን እንደ እሴቱ የሚያይ ነው፣ ማየትም ያለበትም ነው። ዲሞክራሲ ለሱ ወዳጅ ነች። አሁን ለመጣው ኃይል ፌዴራሊዝም ወዳጅ ነች። ምን ለማለት ፈልጌ ነው?
እንመጣበታለን።
ለማፍረስም የሚገፋው መክፌ ምክንያት የለም፣ የ pushing factor ም የለም። እነሱ እኮ ዲሞክራሲ ለምን ሲጠይፉ እንደነበረ ይታወቃል።
ክቡራትና ክቡራን ተመልካቾቻችን ከኦቢኤን ቴሌቪዥን የልዩ ዝግጅታችን ነው በመከታተል ላይ የምትገኙት። በህገ መንግስትና የፌዴራሊዝም ጉዳዮች ላይ ነው እያወራን ያለ ነው። እንግዶቻችን አቶ ካሌብ ተስፋዬና አቶ ኤፍሬም ታምራት ናቸው። የህግ ባለሙያዎችና ጠበቆች ናቸው። እንግዲህ ከእነርሱ ጋር በሚኖረን ቆይታ በሀገሪቱ ወቅታዊ ተጨባጭ ሁኔታ በተለይም ህገ መንግስቱና ፌዴራሊዝሙን የተመለከቱ ጉዳዮች ያሉ እንድምታዎችን እየዳሰስን ነው የምንገኘው። ፕሮግራማችን አሁንም ይቀጥላል። ከኛ ጋር እንድትሆኑ ነው የምጋብዘው። ምናልባት እንግዲህ መቀሌ ላይ የተስተናገደው ውይይት የፌዴራል መንግስቱ ማከናወን የነበረበት እንደነበር ጠቆም ልታደርጉልኝ ሞክራችኋል ቀደም ሲል። የፌዴራል መንግስቱ በዚህ በኩል ለምን አላደረገውም? ለምንስ አንድ ክልል መንግስት ይህን ጉዳይ የፌዴራል ጉዳይም ጉዳይ ብሎ መጣ የሚለውን ነገር ብናየው።
ውይይት ጥሩ ነው፣ ጤናማ ነው። የዲሞክራሲ መሰረቱ መወያየት መወያየት ነው። Fine፣ ጥሩ። ውይይቱ ግን ስላቅ መሆኑ ላይ ነው ልዩነታችን። የፌዴራል መንግስቱ መቶም አበባቶች ይፍኩ የተሻሉት አበባዎች ህዝቡ ይምረጥ ነው። Platform ኡን ክፍት አድርጓል። በየቀኑ የተለያዩ ዓለም አቀፍ ኮንፈረንስ ማዕከሎች ውስጥ እያንዳንዱ ቦታዎች ላይ ውይይት እየተደረገ ነው። ለህዝብ ግልጽ እየሆኑ ያሉ ለግልጽም ያልሆኑ ግን day in day out ውይይት እየተደረጉ ነው። ለዛ ከፌዴራል መንግስቱ በኩል የከተማዋ ውስጥም እሱ መቀመጫው ስለሆነ ከፌዴራል መንግስቱ በኩል የሚያስፈልገው እርዳታ እየተደረገ ውይይት እየተከናወነ ነው። በራሱም ደግሞ ሰፋፊ ኮንፈረንሶች ሲደረጉ ነበር። ለምሳሌ በቅርቡ ካስታወስን አዲስ ወግ የሚል የውይይት ምዕራፍ አለ።
በጠቅላይ ሚኒስትር ጽሕፈት ቤት
ጽሕፈት ቤት በተደጋጋሚ ሲያደርግ ነበር። ስለዚህ እያደረገ ነው ብዬ የምረዳው ነው። እነሱም ማድረጋቸው ጥሩ ነው። አሁን ግን ምን አደረጉ መሰለ? እነሱ አዳኝ ሆኑና እዚህ ጋር የፖለቲካ ምህዳሩን ያሰፋውን ኃይል አጥፊ ያደረገው መሳላቸው ነው ስህተቱ። አይ ይህንንማ የመጣችሁበትን መንገድ አንደግፈውም ነው እኮ የኛ ሀሳብ። የእነሱን ሀሳብ በእኛም በሀሳብ የምንሞግተው ስህተት ነው። ስህተት የሚያደርገው ደግሞ የመጣችሁበት ነው። አንድ ምሳሌ ልስጥ። አንድ ሰው ተቸግሮ 10 ብር አበድረኝ አለ። አበደረ፣ ይመልሳል ብለህ ሰጠው፣ አልመለሰም። በሚቀጥለው ቀን 100 ብር አበድረኝ፣ 200 አበድረኝ ቢልህ ምንድን ነው የምትለው? ሰጥተው ከከለከለ ስህተቱ ያንተ ነው። Track record ኡ ታማኝነት የለውም። መነሻ የምናደርገው ሰውየው ያንን 10 ብር በኋላ ለአንተ የመክፈል አቅም ነበረው፣ ግን ሊከፍል አልፈቀደም። ያንን ይዞ ነው 100 ብር የጠየቀ እንበል። ትሰጠዋለህ፣ ይከለክል። አሁን የእነሱም ጉዞ እንደዛ ነው። ስልጣን ሰጣቸው ህዝቡ አሁን አይደለም እንዴ? 1983 አይደለም የሚያደርጉትን አደረጉ። ቀን መጣና ፈረደ አይደለም። ሰው ከአንገቱ በላይ ሆነበት፣ ከአቅሙ በላይ ሲሆንበት አመፀ። ይሄ እኮ ሌላ ነገር አይደለም። በራሳቸው ስህተት ነው ያንን ላይ ነገር የተፈጸመው። አሁን ደግሞ መጥተው ቅድም እንዳልኩ ሌላ እድል ይሰጠንና ይህንን እናባረር no እንዴ ነፃነቱን እኮ enjoy እያደረገ ነው። እኛም እንዲያወራን እኮ ነው። በሀገር ጉዳይ ላይ ነፃ ሆነህ እኮ ማውራት አትችልም ነበር። ባለፈው ሰው ትፈራለህ። ምን ለማለት ፈልጌ ነው? ተአማኒነቱ የጎደለ ነው። እዛ አካባቢ ያለው ኃይል ወደ እንደ በፊቱ ጎራዴውና ሰገባውን ባለቤት እንዲሆን የሚፈቅድለት ኃይል የለም። ከተመጣም ከተመጣ በህዝብ ይሁንታ ላይ ብቻ ተቆሞ ነው የሚሆነው፣ በማታለልና በሴራ ፖለቲካ ነው። ከዛ አንጻር እንዲሁ
ህገ መንግስታዊ ስርዓትና ቅድም ስናነሳቸው የነበሩ በተለይም በህገ መንግስቱ ውስጥ ባሉ በ preamble ኡም ይሁን እነዚህ መሰረታዊ እሴቶች ብለን ባነሳናቸው ህዝቦች ተጠቃሚ በሚያደርጉ ጉዳዮች ላይ ህዝቡ በንቃት የሚሳተፍበትና አዲሲቷ ኢትዮጵያ መፍጠር በሚቻልበት አግባብ ላይ ካሁን በኋላ በየትኛው ጉዳይ ላይ ምን አይነት ትኩረት ማድረግ አለብን የሚለውን ነገር ብናይ ህገ መንግስቱንም የፌዴራል ስርዓቱንም የህዝቦች የስልጣን ባለቤትንም በተመለከተ።
አብዛኛው የኢትዮጵያ ሕዝብ ድል አግኝቻለሁ ብሎ ያስባል። የድል አድራጊነት መንፈሱ በቅን ኢትዮጵያውያን ውስጥ አለ። ይሄ በየቀኑ የምንመሰክረውና የምናየው ነገር ነው። ያ ማለት ደግሞ ምንድን ነው? አንዴ ያገኘኸውን ድል አትነጠቅም ማለት አይደለም። መንከባከብና መጠበቅ ይኖርብሃል። አልፎም ደግሞ ማስቀጠል ይኖርብሃል። ስለዚህ የተቆጨንባቸውን ነገሮች ብዙ ኢትዮጵያውያን በትልቅ ጠባሳ ውስጥ በትልቅ ጉዳት ውስጥ አልፈናል ያልነው ነገር እንዳይመጣ consciously ከልባችን ሆነን ቀን ከሌሊት ተግተን መስራት ይጠበቅብናል። ድል አንዴ የሚገኝ ነገር አይደለም። ልክ እንደ ኳስ ጨዋታ ድል ጎል ታገባለህ፣ 1-0 ወይ 2-0 አሸነፍኩ የምትለው አይደለም። እነዚህም በየእዚህም እዛም ያሉ ትናንሽ መድረኮች የሚነግሩን ኤፍሬምም እንደተናገረው ቅድም ጠብቀን ካላቆየ ነውና ያንን ነገር ተንከባክበን ካላሳደግ ነው እነዚህ ጩኸቶች እየገነኑ ይሄዳሉ። ለዛም ነው እነሱ እኮ ይሄን ነገር የሚናገሩት እኮ ዝም በተባለ ቁጥር ደግሞ ሌላ መድረክ ይፈጠራል። እዛ መድረክ ላይ የሚሞግቱ ሀሳቦች ቀርበው መናቅ የለባቸውም ለማለት ፈልጌ ነው። ድሉንም የምንጠብቀው በዛ መልኩ ሲሆን ነው። ስለዚህ እነዚህ መድረኮች ላይ ተቃራኒ ሀሳቦች አልቀረቡም ማለት አይከብደኝም። ተቆራርጦ ሊቀርብ የሚችል ስለሆነ አንዳንድ መልሶች ሲመለሱ blame የሚያደርጉ ተሳታፊዎች ሁሉ እንደነበረ indicate የሚደረግ፣ ለምሳሌ የጨለማው ዘመን ተብሎ ምክትል ርዕሰ መስተዳድሩ ሲናገሩ ያ የጨለማ ዘመን የሁላችንም የጨለማ ዘመን ነው አሉ። ያ ማለት ያንን ያነሱ ሰዎች አሉ ማለት ነው። ስለዚህ የጨለማ ዘመኑን admit በማድረግ ወይም ደግሞ መጥፎ ነገር የተሰራበት ጥሩ ነገርም በሚዛኑ አስቀምጠን የተሰራ ነገር እንዳለ የተሰራውን መጥፎ ነገር ወደኋላ ትተን ይሄንን አሁን የመጣውን ለውጥ ማስቀጠል መቻል አለብን። ህገ መንግስታዊ ስርዓቱ ለዜጎች ደጀን ሆኖ ህገ መንግስታዊ መብታቸው ተከብሮ በ opinion ኣቸው አሁን ለመጀመሪያ ጊዜ ነው ሁሉም ሰው የራሱን ሀሳብ እየገለጸ ያለበት ጊዜ ነው። ይሄ ነገር ወደኋላ እንዲመለስ ልንፈቅድለት አይገባም። እሱን ደግሞ የምናደርገው ምንድነው? መጥፎ ሀሳቦች በጥሩ ሀሳቦች እየተሞገቱ ከገበያ ውስጥ እየወጡ ሲሄዱ ነው።
ህገ መንግስታዊ ዲሞክራሲ ይሉታል አሜሪካኖች፣ constitutional democracy ይሉታል። በዛ ያንን ስርዓት መገንባት ስትችል ህገ መንግስቱ የተቀመጡ ስራ ማነው እሴቶችና ህግጋቶች መሬት ይወርዳሉ። ፌዴራሊዝም ስርዓቱን ከለላ ይጠበቅለታል። ምንድነው የህገ መንግስታዊ ዲሞክራሲ? አንደኛው limited government፣ ስልጣኑ የተገደበ መንግስት እንዲኖር ማድረግ ነው። ይህን የምታደርገው ተቋማቱ ጠንክረው operate እንዲያደርጉ ነው። ነፃና ገለልተኛ ሆነው ስራቸውን እንዲከውኑ በማድረግ ነው። ይህንን አሁን ለምሳሌ ከዚህ በፊት እነዚህ ተቋማት ሲሸረሸር የነበረው ስልጣናቸው በሌሎች ተጨማሪ አዋጆች ናቸው። ይህንን እጸጽ የአሁኑ ለውጥ ከግምት ውስጥ አስገብቶ የህግ ማዕቀፍ ማሻሻያ እየከወነ ነው። ያ ተጠናክሮ መሄድ አለበት። ጠንካራ የዲሞክራሲ ተቋማት ያስፈልጉናል። የሚዲያ አዋጁም ያስፈልገናል። ስለሚታወቁ እዛ ላይ መድገም አያስፈልገኝም። ሁለተኛው ተቋማቱም ቢሆኑ ለምሳሌ ህገ መንግስቱን መተርጎም የተያዘ ጋር ሊሆን ይችላል፣ ወይም ደግሞ ህግ አውጪውም አካል ሊሆን ይችላል። ነፃ ሆኖ ገለልተኛ ሆኖ ያንን ነገር እንዲከውን ማድረግ መቻል አለበት። ስለዚህ የተቋማት ግንባታ የተጀመረው more ጠንክሮ ይሄድ፣ ያንን ለማጠናከር እየወጡ ያሉት ህግጋቶች ወደ መሬት ይውረዱ። አንድ ይሄ በመንግስት በኩል ያለ ነው። በዜጎች በኩል የሚኖርብን ኃላፊነት ብዬ ማምነው መንግስት እኩል ተደራሽነት እድላችንን ካሰፋልን፣ መብታችንን ካስከበረልን በሚችለው አቅም ማለት ነው። መንግስት እያንዳንዱን ነገር እውን ሊያደርግልህ አይችልም። ሁላችንም ኑሯችንን ለማሸነፍ ትኩረት አልሰጠን እንኖር። በጥሪያችን መሰረት ጥሪያችን sense በምድር ላይ ስንኖር ሁላችንም የተጠራንበት መንገድ ስላለን ኑሯችንን በዛ ውስጥ ለማሳካት እንሂድ። ይህንን ነገር ለመናድ የሚመጣ መርዝን በማር ለውሶ ለመምጣት የሚፈልግ ኃይል ካለ አይ እንበለው። በእያንዳንዱ እንቅስቃሴያችን ውስጥ ይህንን ለውጥ እንንከባከብ፣ መሰረት እንጣልለት። እንደ ሀገር ስታስብ በአንድ ዓመት በሁለት ዓመት ተአምር አይመጣልህም። የተሰሩት ለውጦች ግን ለወደፊት ትልቅ ስንቅ ለእኛ እንደሚጥሉን ግን መጠራጠር የለብንም። ይህንን ለማረጋገጥ ያለፈውን ታሪካችንን የመጣንበትን መንገድ ማየት መልካም ነው። አንድ ሁለተኛ ብዙ የሌሎች አገሮች ተሞክሯል። ለውጥ እንዴት ነው የሚለው ነው። እንደው we are click away from ከነዚህ መረጃዎች ሞባይላችንን ነካ ስናደርግ እንደርሳለን፣ ማወቅ እንችላለን። ማየት እና የኛ እውነትም blessing ይሆን ጥሩ ፍሬዎችን እያፈራልን መሆኑን እንረዳለን።
እንግዲህ ክቡራትና ክቡራን ተመልካቾቻችን ከኦቢኤን ቴሌቪዥን የዛሬው ልዩ ዝግጅታችን ይህንን ይመስል ነበር። በዛሬው ልዩ ዝግጅታችን ደግሞ በተለይም ህብረ ብሔራዊ ፌዴራሊዝምና ህገ መንግስቱን በተመለከቱ ጉዳዮች ከህግ ባለሙያዎችና ጠበቃዎች ጋር ያደረግነውን ቆይታ ነበር ስትከታተሉ የነበረው። በቆይታችን ደግሞ አንዳች ቁም ነገር እንዳገኛችሁ ተስፋ እናደርጋለን። በቀጣይ ዝግጅታችን ከሌሎች እንግዶች ጋር የምንጠብቃችሁ ነው የሚሆነው። ከዛሬው እንግዶቻችን ጋር ለነበረን ቆይታ ደግሞ ከልብ እናመሰግናለን። ጤና ይስጥልኝ እንግዶቼ፣ እናንተንም ከልብ አመሰግናለሁ።